እሱ ላይ ና ና። ይኸው ይሄ ብላቴና የያዘው ይሄን አንሱልኝ። ና ና። ቁም ቁም፣ ባለበት ቁም፣ ባለበት በዛው እዛው እንዳለ እዛው እንዳለ በኢየሱስ። ማን አንተ እሱ ላይ የተቀመጥክ?
እባብ።
እባብን የተቀመጥክ እሱ ላይ ጮክ ብለህ መልስ።
እባብ።
መች ገባችሁበት?
እዛ ግቢ ውስጥ።
ሁለንተናውን ይዟል። ይመታ። እግሩን ራሱ እንዴት እንደቆለፈ። ትሄዳለህ አትሄድም? ከሱ ላይ?
አልሄድም።
እ?
አልሄድም።
አትሄድም?
አዎ።
እርግጠኛ ነህ?
አዎ።
እስቲ እንዴት ነው የምታስኬደው? ብላቴናውን በሙሉ shape ኡን ላይ ሲንቀሳቀስ እሱን ነው ያስደረገው። አይኑን እዩት፣ ይዞታል። ይኸው መልኩ ላይ ይሄ አስፈሪ መልክ የሚፈጥር የአጋንንት መልክ ነው። ዛሬ ይሰበራል። አትወጣም? እ?
አልወጣም።
እርግጠኛ ነህ?
አዎ።
ስንት ናችሁ ውስጡ የተቀመጣችሁት?
1000።
እ?
1000።
ምን ምን አደረጋችሁት? እሱ በትምህርቱ ላይ በቤተሰቡ ላይ ምን አረግ?
በትምህርት ዜሮ።
ትምህርት እስከዚህም ነው፣ አይገባውም።
ዜሮ ነው። አባቱ ምን አልክ?
አባቱን ወደ እገድለዋል። አንድ የኔ ባለቤት አለች። በእሷ እዛ ጠንቋይ ቤት ሄጄ እናቷን ልጁን የአንድ አብንዘር የሚባል ልጅ አለ። እሱን ሙዝ በመርዝ ለማስበላት እቅድ ወስጄ ነበር። ግን አንድ
እቅድ ዛሬ ይፈርሳል። ለቀኸው ትሄዳለህ። ይሄ ልጅ ነፃ ከወጣ በኋላ በኢየሱስ ስም ትምህርቱ ይለቀቃል። ወደዚህ መጥቶ ይመሰክራል። እጃችሁን ከፍ አድርጉና የእግዚአብሔር እሳት በሎ፣ የእግዚአብሔር እሳት በሎ፣ የእግዚአብሔር እሳት በሎ። ይኸው እሳት በላው እንዴት እንደሚያደርገው እዩት፣ እዩት። ሰውነቱን አይኑ እንዴት እንደሚያደርግ። ልቀቀውና ሂድ ከዚህ ብላቴና። ምላሱ እንዴት ነው የምታደርገው? እንደ እባብ። ድገሙ፣ የእግዚአብሔር እሳት በሉ እስቲ። አጋንንትን የሚበላ የእግዚአብሔር እሳት ብቻ ነው። አዛሃለሁ። ና ና፣ ወደዚህ ዙር፣ ና ወደዚህ ዙር። ከዚህ ሰውነት ላይ፣ ከዚህ ቤት ላይ፣ ከቤተሰቡ ላይ በተለያየ አይነት ሁኔታ በጥንቆላ ቤት የተሰራችሁ ለቃችሁት ለመጨረሻ ጊዜ ውጡ። አንድ ሺያችሁ ፍጠኑ። ልቀቀውና ሂድ። በኃይል ለቀኸው ሂድ። ድገም፣ ድገም። ሰውነቱን ለቀኸው ለመጨረሻ ጊዜ ውጣ በኢየሱስ። እልልታ ጭብጨባ እስቲ አምጡ። ይሄ እኮ ጸባይኛ ልጅ ነው። ምንም ሰው ቀና ብሎ የማያይ ልጅ እንዴት መጣ ወደዚህ? አባ እ? ምን?
በቲቪያችን።
በቲቪ አይተህ ወደዚህ ጋር እንዴት መጣ? ስትመጣ ትዝ ይልሃል? ትዝ አይልህም? እስቲ ለኢየሱስ ክብር አምጡ። ቆይ እኔ እባብ ነኝ እያልክ ነበር። እባብ ነህ እንዴ አንተ?
ኧረ አይደለሁም።
እ?
አይደለሁም።
እሺ፣ በህልም ታያለህ እባብ?
አንዳንድ ጊዜ ይደነግጣል።
ህልሙ
ራስን ያመኛል፣ እንደገና ሞት ሞት ይለኛል ይላል።
እንደዛ ይልሃል? ሞት ሞት ይላል።
ትምህርት ቤት ሽንት ቤት ልገባ እንደዚህ ጨለመብኝ። ከዛ በኋላ ሙት ሙት አለኝ።
ሙት ሙት አለ። በኢየሱስ ስም በብላቴናዎች ላይ attack የሚያደርግ የጨለማ አሰራር ስራው ይፍረስ። 1000 መናፍስቶች ከዚህ ብላቴና ላይ ተመተዋል። በህልም እባብ ስታይ ነው በጣም የምትፈራው ደግሞ የምትነሳው። ታያለህ እባብ?
አንድ አንድ ጊዜ እናቴ አባቴ የሞቱ ጊዜ ነው።
ሲሞቱ ታያለህ።
አባቴ ቦምብ ቤት ውስጥ ፈንዶ አባቴ ብቻ የሞቱ ጊዜ ነው።
እና በጣም በቃ የምትፈራቸውን ነገር ታያለህ። ከዚህ በኋላ convert አድርገናል። ራእይ ታያለህ፣ ብርሃን ታያለህ፣ መላእክቶችን ታያለህ። እሺ፣ አሜን። አይ አማኝ ነው እሱ ወሰደው። አንድ እጁን ዘርግቶ አሜን ይበል እስቲ። አባ ስለዚህ ልጅ ምን ትላለህ?
በጣም ደስ ብሎኛል። የእግዚአብሔር ሰው በጣም በጣም ደስ ብሎኛል። እግዚአብሔር ሰው ከሞት አስመልጦታል የኔን ልጅ እግዚአብሔር።
በቃ በዚህ እድሜ ሆኖ ነው ሞት ሞት ይለኛል የሚለው።
አዎ ሁል ጊዜ በቃ ይፈራል፣ ይደነግጣል።
ሞት ሞት አንተ ራስን ማጥፋት ያስባል።
ሞት ሞት ይለኛል፣ ያስደነግጠኛል ይላል።
ኢየሱስ ደረሰላቸው።
አሜን።
ዛሬ ሞት የለም፣ ህይወት ነው ያለው።
አሜን።
ካንተ ላይ ተመተዋል።
አሜን።
በኢየሱስ ደም ነፃ ሆነሃል።
አሜን።
ለጌታ ተንበርከክና ለኢየሱስ እናመስግን እስቲ ጌታን።
አንተን ጠርቶ አምላክ ተማምኖብህ የተዘጋን የታሰረንን የታመመን ቢሞት እንኳን ታስነሳለህ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ የኔ ጌታ። ከዚህ በላይ ጭብጨባ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ከዚህ በላይ ጭብጨባ። ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ ጌታዬ ሆይ፣ ኧረ ስልጣን፣ ስልጣን ያንተ ጌታዬ ሆይ፣ ስልጣን ያንተ፣ ስልጣን ያንተ ጌታዬ ሆይ፣ ኦ ስልጣን ያንተ የኔ ጌታ፣ ስልጣን ያንተ፣ ስልጣን
አባ ቀፈዋ እያለቀስክ ምን ሆኖ ነው የምታለቅሰው? አይዞ ወንድም አይደለም። እሺ ሲናገር የነበረው ቅድም እቀፈው በደንብ። ጌታ ደረሰላቸው። አሜን።
አሜን።
እግዚአብሔር ደረሰላቸው።
አሜን። አሜን።
አንተ ደግሞ ፋይናንስ ላይ የተቀመጡ የጨለማ አሰራሮች አሉ። እጅን ከፍ አድርግ። በኢየሱስ ስም ያለውን ነገር አስለቅቃለሁ። በበረከቱ ላይ የተቀመጣችሁ የጨለማ ኃይላት ከላዩ ላይ በኢየሱስ ስም ተነሱ። በኢየሱስ ደም አሜን። ለጌታ ክብር ይሁን።